ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን ተከትሎ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ከንግዱ ማህበረሰብና ከአስተዳደሩ አመራሮች ጋር ውይይት አድርገዋል። ከንቲባዋ በገለጻቸው የሀገርን ዘላቂ እድገት የሚያስቀጥል የኢኮኖሚ ሪፎርም ወደ ሙሉ ትግበራ መግባቱን በማውሳት የተደረገው ማሻሻያ በዋነኝነት ዘላቂ ልማትንና አካታችነትን ለማረጋገጥ የመንግስትን ዕዳ ጫና ለመቀነስ እንደሚያግዝ ተናግረዋል።
ዘላቂ ልማትን ማረጋገጥ አለብን። የምንፈልገው ሀገራችንን ማበልጸግ ነው። ኢኮኖሚያችን ከመሰረቱ እድገቱ የተስተካከለ ቀጣይነት ያለው እንዲሆን መስራት ይገባናል። ኢኮኖሚያችን አካታች እንዲሆን በአዲስ አበባ በተማሪዎች ምገባ ብቻ በሚሊዮኖች የሚጠጋ የከተማችን ነዋሪ ተጠቃሚ የሆነበትን፣ በቀን ሁለት የምንመግብበትን ትውልድ ላይ ኢንቨስት በምናደርግበት ሰዓት የኢኮኖሚያችን ውስጥ የሚመጣው እድገት ውጤት አካታች እንዲሆን ለማድረግ የምንሄድበት ነው። ስለዚህ አካታችነትን ታሳቢ ያደረገ ሪፎርም ነው እየተደረገ ያለው።
የተረጋጋ ተወዳዳሪ ገበያና የዋጋ ንረትን ለመቆጣጠር እንዲሁም ምቹ ኢንቨስትመንት ሁኔታን በመፍጠር የውጭ ምንዛሬ ገቢን ለማሳደግ እድል እንደሚፈጥርም ከንቲባው አስገንዝበዋል።
በባንኮች የመንግስት ተመን ተደርጎ የውጭ ምንዛሬ ይቀርባል። በጥቁር ገበያው ደግሞ እንደፈለገው በከፍተኛ ዋጋ የሚሄድበት ሁኔታ ነበር። ተቆጣጥረን ልናስቀረው አልቻልንም። ወይ ደግሞ የባንኩን በተሟላ ሁኔታ ሰፊው ማህበረሰብ ነጋዴው ማግኘት እንዲችል ማቅረብ አልቻልንም። በዚህ ሁኔታ ውስጥ ኢኮኖሚያችን በጤናማ ሁኔታ ማደግ አይችልም። ተወዳዳሪነት ሊመጣ አይችልም። ይህንን ለማስተካከል ገበያ መር ውድድር ላይ ተመሰረተ እንዲሆን መንግስት የተወሰነ ውጪ ላይ ወዳለው ገበያ አስጠግቶ ከዛም በኋላ አቅርቦቱን መጨመር፣ በምንም አይነት ነጋዴው መንግስት ወይም ደግሞ ባንኮች በሚያቀርቡት ዋጋ ካገኘ ምን ሊያደርግ ጥቁር ገበያ ይሄዳል?
ለማክሮ ኢኮኖሚው ስኬታማነት ከተማ አስተዳደሩ የተለያዩ የትኩረት አቅጣጫዎችን ይዞ ይሰራል ያሉት ከንቲባ አዳነች ለሕብረተሰቡ ግንዛቤ መፍጠር፣ ለሚያጋጥሙ ማነቆች ክትትልና ድጋፍ የማድረግ ስራ ይሰራል ብለዋል። የመንግስት ሰራተኛና ዝቅተኛ ገቢ ያላቸው የከተማዋ ነዋሪዎችንም መደጎም ትኩረት ይሰጠዋል ነው ያሉት።
ዝቅተኛ ገቢ ላለው ማህበረሰብ ውስጥ ላለው በሴፍትኔት መታቀፍ ያለበትን በሚገባ እንደገና አይተን እንዲታቀፍ ማድረግና የምንሰጠው የሴፍትኔት አገልግሎት ለዕለት ጉርሱ ብቻ ሳይሆን ምርታማነትን በሚያጠናክር መንገድ ሰርቶ ገቢ እንዲያገኝ፣ ሰርቶ የስራ እድል አግኝቶ ነገ በቀጣይ ተረጂ እንዳይሆንና ራሱን እየቻለ ከዛ ውስጥ መውጣት እንዲችል ማጠናከርን ታሳቢ ባደረገ መንገድ የምንተገብረው ነው የሚሆነው። ዜጎች እንዳይጎዱ ጊዜያዊ የሆኑ ለዘላቂ ውጤታማነት መንገድን በማመቻቸት በኩል ጥቅም የሚሰጡትን ፕሮግራሞቻችን ይቀጥላሉ።
ምርትና ምርታማነትን ማሳደግ፣ ሀብትን በተገቢው መንገድ በመዋል የቁጠባ ባህልን ማዳበርና የገቢ አቅምን ማሳደግ ላይ በትኩረት ይሰራልን ብለዋል ከንቲባ አዳነች አቤቤ።
ነገ ገቢያችንንም እንዲጨምር ነውና ሀብትን በተገቢው ቦታ ላይ፣ በተገቢው ልማት ላይ፣ በዘላቂ ልማት ላይ ማዋላችንን አጠናክረን እንሄዳለን። የገቢ አሰባሰባችንን እናጠናክራለን። የታክስ አወሳሰንና አከፋፈል ላይ ያሉ ችግሮችን እያወቅናቸው ነው። እነሱን ብቻ በማስተካከል፣ በመቀነስ፣ በአንድ ጊዜ ባናጠፋቸውም በመቀነስ ገቢያችንን በሚገባ እናሳድጋለን። ለተባለው የኢኮኖሚ እድገት አስተዋጽኦ ባላቸው ስራዎች ላይ ኢንቨስት እናደርጋለን።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው ሪፎርሙ ላይ የተዛቡ አመለካከቶች ቢኖርም የኢትዮጵያ ተጠቃሚነትና ተደማጭነትን ከፍ የሚያደርግ ታሪካዊ ሪፎርም ነውም ብለዋል።
ሪፎርሙ ማለት ዋጋ ጭማሪ ነው ብለው እንዲረዳ፣ እንዲህ አይነት ግራ መጋባት እንዲፈጠር እያደረጉ ያሉ ንግዱ ማህበረሰብ አባላት አሉ። አንዱ challenge ይሄ ነው። ይሄ በጋራ ስራ ተግባብተን ወጠን አመራሩም የንግዱ ማህበረሰብ ይሄ ለሁሉም የሚጠቅም ሪፎርም፣ የሀገር አጠቃላይ አቅም ከፍ ብሎ የሁላችንም ፓስፖርት ዋጋው ከፍ እንዲል የሚያደርግ፣ የኢትዮጵያን ተደማጭነት፣ የኢትዮጵያን የኢኮኖሚ ሁኔታ የበለጠ ከፍ የሚያደርግ በጣም በጣም ጠቃሚና ታሪካዊ ሪፎርም ነው።
የማክሮ ኢኮኖሚ ማሻሻያው ለአምራቹና ለነጋዴው እድልን ይዞ የመጣ መሆኑንም ተናግረዋል።
ነጋዴው ባለው አቅም ተወዳድሮ እኩል እንዲሸጥ፣ እንዲገዛ፣ እንዲያመጣ፣ እንዲልክ እድል የሚፈጥር ነው የሚሆነው። አንድ ወጥ ብሔራዊ ባንክ announce ያደረገውን አይታችኋል። ሁሉም የሚያውቀው ግልጽ መጽሐፍ ሆነ ማለት ነው። ያሰብነውን ኢትዮጵያን መካከለኛ ገቢ ያላቸው ሀገራት የማስገባት ህልም እና ከዛም ያለፈ fundamentally የአፍሪካ የዓለም የብልጽግና ተምሳሌት የማድረጉ ህልም ሊሳካ የሚችለው እነዚህ ሪፎርሞች ስናሳካ ነው።
ከውጭ ምንዛሬ ጋር ግንኙነት የሌላቸው ምርቶች ላይ አላግባብ የዋጋ ጭማሪ በሚያደርጉና ምርት በሚሰውሩ አካላት ላይ ጠንካራ የሆነ ቁጥጥርና የሕግ የማስከበር ስራ እንደሚሰራም ተመላክቷል።